ሰላም ጤና ይስጥልን፣ እንዴት ናችሁ? እንኳን ወደ ቲዮፉ ቻናል በሰላም መጣችሁ። ዛሬ እንደተለመደው ልክ በሳምንቱ ሌላ ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። ዛሬ ይዤላችሁ የቀረብኩት የመኮሮኒ ፍርኖ በጣም ጣፋጭ የሆነ፣ ይሄን ቪዲዮ አይታችሁ ከወደዳችሁት like፣ share፣ comment፣ subscribe እንዲሁም ደግሞ ለወዳጅ ለዘመዶቻችሁም share አድርጉ። ባካችሁ አይከፈልበትም። እና ወደ ቪዲዮ ይዣችሁ ሲሄድ ይሄ መኮሮኒ አሰራሩን በጣም ቀላል ነው። አንዳንዴ ደግሞ በ oven የሚሰሩ ነገሮች ህይወታችንን ቀለል ያደርግሉናል ብዬ አስባለሁኝ። እንዲሁም ደግሞ በቀዝቃዛ ጊዜ ደግሞ በጣም በ oven የሚሰሩ ነገሮች ሞቃታማ በደንብ እንደዚህ ስለሚሞቁ ለጤና ጠቃሚዎች ናቸው ብዬ አስባለሁ። እሱን ለመስራት ነው ዛሬ የተጠቀምኩት። እዚህ ጋር እንዳያችሁት ካሮትና ድንች በእንደዚህ መልኩ ከታትፌ ያዘጋጀሁት አለ። እሱን እቀቅለዋለሁ ለብቻ ማለት ነው። ከዛ በጎን ድስት ጥጃለሁ። ዘይቴ ከሞቀልኝ በኋላ እየተጠቀምኩት የተፈጨ ስጋ ነው። እሱን እጠብሰዋለሁኝ ማለት ነው። ውሃው መጠጥ እስኪያደርግ ድረስ። እሱ ውሃው መጠጥ ካረገልኝ በኋላ አንድ ራስ ሽንኩርት ከትፌ ያዘጋጀሁት አለ። እሱን እጨምርበታለሁ። በተወሰነ መንገድ እንግዲህ ያው ቪዲዮውን ለማሳጠር ሞክሬያለሁኝ እንዳይሰለቻችሁ ብዬ ነው። ከዛ በኋላ መጠጥ ካደረገ ሽንኩርቱና ስጋው ከተዋሃደልኝ በኋላ የሀገራችን taste እንዲሰጠኝ ብዬ አንድ የሻይ ማንኪያ የሚሆን በርበሬ ጨምሬበታለሁ። እንደየፍላጎታችሁ ነው ይሄ። ከዛ የቲማቲም ስልሳ ወይም ድልህ ቅመምም እዚህ ጋር አላሳየኋችሁም። የተጠቀምኩት ቅመም normal ሁሌ ቤቴ ውስጥ የምጠቀመው ቅመም ነው። ከዛ በጎን ደግሞ ውሃ ጥጃለሁኝ። መኮረኒውን እቀቅለዋለሁ። ያው እዚህ ጋር የሚለው ለ10 ደቂቃ ነው፣ ግን ከ180 ፐርሰንቱን ነው የምናበስለው። በደንብ ብስል ማለት የለበትም፣ ምክንያቱም ገና oven ስለሚገባ። ከዛ እዚህ ጋር ያዘጋጀሁት መጋገሪያ አለኝ። ሁሉም አሁን ደርሷል ማለት ነው። በአንድ ጊዜ ሁሉንም መስራት እንችላለን። እዚህ ጋር በመቀጠል ያዘጋጀሁት አራት እንቁላል አለኝ። ሁለት የሾርባ ማንኪያ ዱቄት ወይም ግማሽ ኩፕ፣ እሱን አንድ ላይ አድርገን እናዋህደዋለን። እና ተመልካቾቼ የመኮረኒውን ውሃ አልደፋሁትም፣ ምክንያቱም ለልጆችም ስለሚበሉት ድርቅ እንዲል መኮረኒው አልፈለግም፣ ልስልስ እንዲል እፈልጋለሁኝ። ከዛ በኋላ የምጨምረው ቅድም ያዘጋጀሁትን የዱቄቱንና የእንቁላሉን ውህድ፣ እንደገና ደግሞ እዚህ ጋር 10% ቅባት ያለው የ cheese cream የምግብ ማለት ነው። እሱን ከጨመርኩኝ በኋላ አሁንም እንደገና ደግሞ የሰራሁትን ስጎ ጨምርና ሁሉንም አንድ ላይ አድርጌ አዋህዳለሁ። እንዲሁም ደግሞ የቀቀልኳቸውን ድንችና ካሮት ማለት ነው። እዚህ ጋር ሁሉንም አዋህዳችሁ አንድ ላይ እንትን ከጨማመራችሁ በኋላ ቀምሳችሁ ጨው ካነሰው መጨመር ይቻላል። ምክንያቱም አናቅም እንግዲህ ለብቻ ድንችም ቀቅለናል፣ ካሮትም ቀቅለናል፣ ምንድነው መኮረኒም ቀቅለናል። ስለዚህ ማነሱን መብዛቱን የምናየው አሁን ነው ማለት ነው። ሁሉንም አንድ ላይ ከጨማመርን በኋላ ቀምሰን ካነሰ መጨመር እንችላለን። እና cheese ጨምሬያለሁኝ። እንደምታውቁት አሁን ሰዓቱ በጣም የቀዝቃዛ የብርድ ሰዓት ነው። ስለዚህ cheese በጣም ለልጆች እንኳን ለልጆች ለእኛም ለአዋቂዎችም በጣም አስፈላጊ ነው። ከዛ በመቀጠል እንግዲህ በላይ የምጨምርበት cheese ነው። ያው መልኩን ትንሽ እንዲያሳምርልኝ ብዬ ነው በላይ የምጨምርበት የምጠቀመው cheese። እንደዚህ አድርገን በደንብ አድርገን ከነሰነስንበት በኋላ በላይ በአልሙኒየም እንሸፍንና በ200 ዲግሪ ቢያንስ እስከ አንድ ሰዓት oven ውስጥ እንትን አድርገን እናበስላለን። በስተመጨረሻ ይሄን ይመስላል ማለት ነው። ያው 10 ደቂቃ ልታወጡት 10 ደቂቃ ሲቀር አልሙኒየሙን አንሱት። ቪዲዮ ይሄንን ይመስል ነበር።